በዓሉን በቡራኬ የሚፈጽሙልን ደግሞ ሊቀ ማእምራን ሞገስ እጅጉ ናቸው። እሳቸው።
የሰላም ባለቤት የሰራዊት ጌታ በሰላም በፍቅር ሁላችንም ጠብቆ በአሁኗ ሰዓት እሱ በፈቀደባት እሱ በመሰረታት ቅድስት ቤተክርስቲያን እንድንገኝ ለፈቀደልን ለቅዱሳን አምላክ ክብረ ምስጋና ይድረሰው። አገልግሎታችን ሁሉ ይቀበልልን። እግዚአብሔር አምላክ የምወደው ልጅ አለ እግዚአብሔር ወልድን ነው። በተለይ በአሁኗ ሰዓት እግዚአብሔር አምላክ የምወዳችሁ ልጆቼ እናንተ ናችሁ እያለ ድምፁን እያሰማን ነው። ለእሱ ክብር ምስጋና ይድረሰው። ትልቁ ነገር ፍቅሩ ነው። ይገርማል። ዛሬ አሁን እንደው እረፍትም አላገኘንም። እዛ ሀገራችን ሙታ ፍታተዋል። ከዛ መጥተን እዚህ ዋዜማ ቆም፣ ከዚህ ደግሞ ቀጥለን ደግሞ ሩፋኤል እናመጣ ሄርን። እንዴ አዳ እንግዲህ ከዚህ የበለጠ ጽድቅ አለ? ተሰውረን ነበር ማለት ነው እኮ እስካሁንና እግዚአብሔር አምላክ ይህንን የመሰረተልን ፍቅሩን እስከ መጨረሻው ያድርስልን። እንደዚህ ከሆነ ድካም የለም። እንደዚህ ከሆነ በእውነቱ ምንም የሚቆጨን ነገር የለም። ለሌሎቹ አብያተ ክርስቲያናት ለሌሎቹ ወገኖቻችን ሰላሙን ፍቅሩንም እንዲሰጡልን ወደፊትም ደግሞ ከዚህ የበለጠ እንደው አራትም እንሁን ሶስት ይሁን ሌላው እንደው በዳላስ ያሉት አብያተ ክርስቲያናት በአንድ ሆነን የምናከብርበትን ሰማያዊ ንጉሥ ኢየሱስ ክርስቶስ ቀኑን አመቻችቶ ለሁላችንም ያድለን። ሁላችንም በቅንነት ከተነሳን ይማላል ይሆናል። የእኛ ልብ ግን እዚሁ እንደዚህ እንደተመሰረተች በእኔ እምነት እዛ ተቀደሰ እዚህ ተቀደሰ አንድ ነው። እንግዳ ቢሆንማ እዛው ሩፋኤል ነበር ዋዜማ መቆሙ። የእኔ እምነት መቅደሱ ከመቅደሱ፣ አልባሳቱ ከአልባሳቱ፣ ንዋየ ቅድሳቱ ከንዋየ ቅድሳቱ፣ ካህናቱ ከካህናቱ አንድ መስሎ ስለሚታየኝ ምንም ጥርጥር ስለሌለኝ ይህ ዋዜማ ቁመን ታቦታቱን ነው ወደ ያመጣ ነው። ይህ የእግዚአብሔር ፈቃድ ስለሆነ የሰላም ባለቤት ከዚህ የበለጠ ፍቅሩን ያድለን። ቅድም የመጣንበትን ባስ አይታችሁታል። እንደ መርከብ በእውነቱ ባንወጣ ቅድም እንላቸው ነበር። ታቦትን ይዘው እዛ ቢቀደስበት እንኳን ምንም ደስ የሚያሰኝ ከሰውየው ቅንነት፣ የዕቃው ጥራት፣ የዋህነቱ በእውነቱ እግዚአብሔር አምላክ ቤታቸውን ይባርክልን። አቶ እንደው በአሁኗ ሰዓት በእውነቱ ቢነግዱበት ብዙ ብር ያገኙበታል። ብር ግን የሚቀር ስለሆነ ለታቦታቱ በማዕጠንት በቃል ኪዳኑ ታቦት በካህናቱ በዲያቆናቱ ተከቦ መምጣት እንደዚህ ያለ ቅንነት እንዲህ እንዳሉ ልጆች አሉና እግዚአብሔር አምላክ የሁላችሁም ቤት ይባርክላችሁ። እንግዲህ ለጥምቀት ያልሆነ ቀሚስ ይበጣጠስ ተብሏልና ነገ ትምህርቱ ይሰጣል። አገልግሎቱም እንግዲህ ከሌሊት በወጣው ቤተክርስቲያን በወጡት ፕሮግራም እንቀጥላለን። ባህላችንን በተቻለ መጠን ታቦታቱ መቼም በሀገራችን ይህ ትዝታ በውጭ ዓለም በእውነቱ ሳይቋረጥ እግዚአብሔር አምላክ አብያተ ክርስቲያናቷን መስርቶ ታቦታቱ ቅዱሳኑ አቡነ ተክለ ሃይማኖት፣ አቡነ አረጋዊ፣ ሩፋኤል መጥተው እዚህ ሲያድሩ እኛ ቤታችን ማደር አይገባንም። የባሰ ነገር ካልገጠመን መስሎና መጥተን አገልግሎቱንም ልንሳተፍ ያስፈልጋል። ከዚህ የበለጠ በእውነቱ ሁላችንም ታጥቀን እግዚአብሔር አምላክ የእኛ ፍቅር አገልግሎት በዛች በዮርዳኖስ በአጭር በጠባብ ተወስኖ ፍቅሩን እንደገለጸ ሁሉ እኛም የቤተክርስቲያኒቷን ፍቅር አገልግሎት ባንድ ሆነን እንድንገልጽ ለማሳሰብ ነው። ለአባቶቻችን፣ ለነቢያት፣ ለሐዋርያት፣ ለሊቃውንት፣ ለእናቶቻችን፣ ለአባቶቻችን የሰጠውን ረድኤት በረከት በጸጋ በሁላችን ላይ ያሳድርብን። የሰላም ባለቤት ኢየሱስ በሰላም እንደዋለን ሰላም ያሳድረን። ይህን በዓል በበረከት ተቀብለነዋል። የበረከት ባለቤት እሱ ኢየሱስ ክርስቶስ ስለሆነ ለዚህ ቅድስት ቤተ ክርስቲያን ለሁላችን ያደረጋችሁት ትሩፋት ሁሉ እግዚአብሔር አምላክ ይቀበልላችሁ። በሚቀጥለው ዓመት ደግሞ እንደዚሁ ተሰባስበን እንድንገናኝ የታመሙትን ፈውሶ ሕፃናቱን በአእምሮ በጥበብ በእውቀት አሳድጎ እንደዚህ ደግሞ እንድናከብር የእሱ ፈቃድ ይሁንልን። ወረደ ወልድ ነው። አሁን ድንኳናችን ገብተናል። እግዚአብሔር ወልድ በመካከላችን ነው። እግዚአብሔር አብ አለ፣ እግዚአብሔር መንፈስ ቅዱስ አለ። ባለመለያየት እዚህ ተገናኝተናልና በዓላችን የሰላም የደስታ የተረጋጋ በዓል ያድርግልን እግዚአብሔር። እግዚአብሔር አምላክ የቅዱሳኑ የሊቀ መላእክት የቅዱስ ሩፋኤል ረድኤት በረከት የና ጻድቁ አቡነ ተክለ ሃይማኖት ያደረገ ሌሎች ቅዱሳን በረከት ረድኤት በሁላችን ያሳድርብን። ቤተ ክርስቲያኒቷን በቅንነት ያሰባችሁ ሁሉ ኢየሱስ ክርስቶስ ስለ መንግስቱ ያሰባችሁ ጸድቅ ልቡናችሁን ይፈጽምላችሁ። አባታችን ሆይ እናመስግነው። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ ቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል።
ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ ኢየሱስ ክርስቶስ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደ ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን። አሜን። ኩኑ ፍቱሐነ ወንጹሐነ ይረስየነ ወይረስይክሙ ከመ ትኩኑ ድሉዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ እንበል 12። እግዚኦ መሐረነ ክርስቶስ፣ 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 እግዚኦ መሐረነ ክርስቶስ። በእንተ እግዝእትነ ማርያም መሐረነ ክርስቶስ፣ በእንተ እግዝእትነ ማርያም ክርስቶስ፣ በእንተ እግዝእትነ ማርያም፣ በእንተ እግዝእትነ ማርያም ክርስቶስ፣ በእንተ እግዝእትነ ማርያም፣ በእንተ እግዝእትነ ማርያም። ወተወካፌ ንስሐ ወሰራዬ ኃጢአት ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብ። ከማይሰራ ኃጢአት እግዚአብሔር ይፍታ። ደብረ ፀሐይ ሁሉንም አካቶ የሚችል ይሄ ነው። ስንሟገትበት የነበረ ሁላችን ተሰባስበን ደብረ ፀሐይ እንሄድ ነው። ሆኖም ግን ወደፊት ሌሎቹ እየቀደሙ ስለሆነ ሁላችን ተጠቃለን የምናከብርበት ሰዓት ይመጣል ብዬ አምናለሁ። እግዚአብሔር አምላክ ሁላችንም ይጠብቃል።
አሜን፣ አሜን፣ አሜን። እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን።
ታቦተ ሕጉ ለእግዚአብሔር፣ የእግዚአብሔር ቃል ኪዳኑ ታቦት በመካከላችን ቆሞ ባርኮናል። እግዚአብሔር የተመሰገነ ይሁን። እንደዚሁም ከአምናው ወደ ዘንድሮ በሰላም ያሸጋገረን የባሕርይ አምላክ ሁላችንም ጠብቆ ለሚቀጥለው ዓመት በሰላም ያድርሰን። የቅዱሳኑ በረከት ረድኤት በሁላችን ላይ ይደር። ከቅድስት ቤተ ክርስቲያን እንዳንለይ ለሁላችንም ጽናቱን ትዕግስቱን ይስጠን። እንደምታውቁት እንግዲህ የድካም ሰዓት ስለሆነ እኛ እንግዲህ ጻድቁ አቡነ ተክለ ሃይማኖት አረጋዊ ቤታቸው መኖሪያቸው ሲመለሱ ቅዱስ ሩፋኤል እንሸኛለን።
እንደዚሁ እንድትጸኑ እንድንጸና እግዚአብሔር አምላክ ለሁላችንም በረከቱን ያድለን። ይህ ድካም ይህ አገልግሎት እንደዚሁ በከንቱ የሚቀር አይደለም። በእግዚአብሔር ዘንድ ትልቅ ዋጋ፣ ትልቅ ቦታ፣ ሰፊ ቦታ ስላለው ዛሬ ላይሰማን ይችላል። ወደፊት ግን ከዚህ የበለጠ በስጋም በነፍስም በረከት እንደምናገኝ እምነታችን ስለሆነ አገልግሎታቸው ሁሉ ይቀበልልን። ሁላችንንም እግዚአብሔር አምላክ በበረከቱ እንዲጎበኘን። አቡነ ዘበሰማያት። አሁን ታቦታተ ሕጉ እጅ ይነሳሳሉ። ከእነሱ እንማር። ከእግዚአብሔር የሰላም ባለቤት ሁላችንን በሰላም ይጠብቀን።